የቃለ ሕይወት ቦርድ ሰብሳቢ ነበርኩና የቃለ ሕይወት ቤተ ክርስቲያን ታሪክ እንዲጻፍ ሽፈራው የሚባል ሰው የመከፋፈል መንፈስ ስላደረበት ጾም ጸሎት ያዙ።
እኔ እንግዲህ ገንዘብ የለኝም።
እንግዲህ አሁን ወደ 51ኛ ዓመታችን ነው ከተጋባ። እኔ አሁን እንድገደል የሚፈልጉ ከባድ ባለስልጣኖች ነበሩ።
በኋላ መጣና ሰርግ እንድደግስ አለ።
ቁልቢ ገብርኤል ይሏቸዋል ሰዎቹ። ይህ በአመት ይኬድ የለ literally የሆነው ከእንቅልፌ ስነቃ ያ ሰፊ ግቢ ትንሽ ቤት ውስጥ ህይወታችንም እንዲህ ትንሽ መሆን ጀመረ።
በምን ወደድከኝ አልልህም፣ በእርግጥ ወደኸኛል።
እግዚአብሔር ተናጋሪ አምላክ ነው፣ ይናገራል።
እኔ ለራሴ ሰርግን እንደ ተራራ ነው የምቆጥረው።
እዚህ አሁን ዳቦ መጋገሪያ እሳት ውስጥ ሰው ሲሞጀር በአካል ውስጥ ያስቡ። ወሳኙ ግን የእግዚአብሔር ከኛ ጋር መሆን።
እሱ ምንም ስሜት አይሰጠውም። ልክ እንዳሁኑ ዝም አለ። በቃ ያን ተናግሮ ጨረሰና ዝም አለ።
የእነ አላሙዲንን ስራ ትቼ ነው ወደ 60 ጊዜ እጥፍ ደሞዜን ቀንሼ ነው እኔ ኮምፓሽን የገባሁት።
አባትና እናቴ በጣም ጥሩ ሰዎች ናቸው። መጀመሪያ
ጌጃን ቁልቢ ገብርኤል አረጋችሁት ልክ አይደላችሁም ማለታቸው።
ሁላችንም እንደምናውቀው ትዳር ቀላል አይደለም፣ up and down አለው። ግን በዚህ ሁሉ መሀል
እግዚአብሔርንም ሳይበድል የመንግስትንም ስራ ሳይበድል
በርቱ። እኛ ሴቶች ደግሞ ብዙ ኃላፊነት አለ።
ተስፋን መቀበል የሚችል ትውልድ።
ትዳር ብትይዙም ባትይዙም it's okay።
የሀገራችን ወጣቶች በተለይ የጌታ ልጆች እንድትቆሙ አደራላችኋለሁ።